የመጀመሪያ ትልቁ ነገር የአብይ እኔ በጊዜ ያገኘሁት እንግዲህ አቅም ግንባታ በምንልበት ጊዜ ሰው መፍጠር ነው። ምን አይነት ሰው? ለተልእኮ ብቁ ሰው፣ ለየትኛው ተልእኮ? ለእጅግ በጣም ትልቁ ምኞት ተልእኮ መፍጠር ነው ብያለሁ።
ተተኪ የማፍራት ጉዞ ዙፋንን ርስት ያለማድረግ፣ የሚተኩትን ዙፋን ላይ ሆኖ የመፍጠር፣ ከዙፋን በፊት በነበሩ ቢሮዎችም እምነትን እያስረዱ ሰው እየፈጠሩ መምጣት፣ ዶክተር አብይና ሰው የመፍጠር ጉዞ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። መሪነት 1 ሚሊዮን ተከታይ በማፍራት ሳይሆን 1 ሚሊዮን መሪ በመፍጠር ይለካል የሚል እምነት፣ ስልጣን ርስት እንዳልሆነ አምኖ ተተኪዎቹን በመኮትኮት የተሰላ መንገድ፣ በዚህ ጎዳና የሚካሄድ ጉዞ የስኬት ጫፍ በአንድ ሰው መንገድ ውስጥ አለ። ገና ያኔ በመጀመሪያው፣ ገና ያኔ በስልጣኑ ሀሁ ሰሞን ለሰው መስራት ብቻ ሳይሆን ሰው መፍጠርንም አስቦ ይሰራ የነበረ ሰው ነው።
የመሪና ሰራተኛ ግንኙነት ግልጽና ተመጋጋቢ መሆን አለበት። መሪ የሚለካው 1 ሚሊዮን ተከታይ ስላፈራ አይደለም፣ 1 ሚሊዮን መሪ ስላፈራ ነው። Once መሪ ስትሆን ተከታይ አለ፣ የታወቀ ነገር ነው። ገንዘብ ስላለ፣ resource ስላለ። ግን ስንቱን መሪ አድርገህ ፈጠርክ ነው መሪ መሪ የሚያሰኘው እንጂ መሪ መሪ የሚያሰኘው እኔ እኮ ይሄን ያክል ተከታይ አለኝ የሚለው ጉዳይ አይደለም። መሪዎች ትክክለኛ ብቃት skill ካለን በዛ ልክ ዘር እየዘራ መሆኑና ዘሩ የማይጠፋ መሆኑን ማረጋገጥ ያስፈልጋል። ስንኖር ከልክ በላይ ተፈርተን ስንጠፋ ደግሞ ከልክ በላይ የምንሰደብ መሆን የለብንም።
የመጨረሻ ግቡና ጉዞውም በሰዎች የታነጸ፣ በተተኪዎች የተከበበ፣ የማይነጥፍ ሀብትን የሰው ልጅን በመጠቀም ላይ የተመሰረተ ነው። አብረውት የሰሩት የሚመሰክሩለት፣ ውጤቶቹ ደግሞ ጮክ ብለው የሚናገሩለትና በመንገዱ ሁሉ ለስኬቱ በር ከፋች፣ ለጉዞ ፈርቀዳጅ፣ ከስኬቶቹ አንዱ በሰው ኃይል ላይ ሰው በመፍጠር ላይ የነበረው እምነትና ውጤት ነው።
የመጀመሪያ ትልቁ ነገር የአብይ እኔ በጊዜ ያገኘሁት እንግዲህ አቅም ግንባታ በምንልበት ጊዜ ሰው መፍጠር ነው። ምን አይነት ሰው? ለተልእኮ ብቁ ሰው፣ ለየትኛው ተልእኮ? ለእጅግ በጣም ትልቁ ምኞት ተልእኮ መፍጠር ነው ብያለሁ።
ሰው ማድረግ ይችላል የሚል እምነት ነው። መምራት ይችላል፣ መፍጠር ይችላል፣ የፈጠረውን ወደ ችግር መፍታት ይችላል የሚል በጣም ትልቅ ጽኑ እምነት ነበረ። ስለዚህ ከዛ philosophy ወይ ከዛ አመለካከት የተነሳ ሁላችንም አመራር እንደምንሆን አመንን። ሀገር ኢትዮጵያ ትለወጣለች በጣም ትልቅ ከኢንሳ አልፎ ታሪክ መስራት እንችላለን የሚልም ትልቅ እምነት ውስጣችን እንዲያድር።
አንዱና ትልቁ ዶክተር አብይም በጣም ተጽዕኖ እያደረገ ማለት እንትን influence አደረገን እና ተቋሙን ለረጅም ጊዜ እንዲመራበት አስተዋጽኦ አደረገ ብዬ ማስባቸው ብዙ ጉዳዮች አሉ። የመጀመሪያው ሰው ኃይል ላይ የነበረን ፍልስፍና ነው። ሰው ብዙ ነገር ነው። ያለውን potential ማውጣት ከቻለ አገር መቀየር ይችላል፣ ታሪክ መስራት ይችላል። ስለዚህ ለዚህ ግን potential ኡ እንዲያወጣ የሚያደርግ ሁኔታ መመቻቸት መቻል አለበት። ሰው በጊዜያዊ ችግርና በጊዜያዊ ውጤት ራሱን እንትን ማድረግ መቻል የለበትም፣ ማርካት መቻል የለበትም። ከዛ በላይ ነው የእኛ potential፣ እኛ ከምናስበው በላይ ነው። ስለዚህ ይሄ potential መውጣት አለበት ነው አንዱ ትልቁ ፍልስፍና የነበረው። ስለዚህ ስለ ስትገናኝ ስራ ስትገመግም ስለ የሆነ ነገር ስለ መፈጸም ስላለመፈጸም ብቻ አይደለ አልነበረም የምንነጋገረው። ሰው potential ኡ እንዲወጣ ረድተነዋል ወይ ነው፣ ራሱ እንዲያቅ ረድተነዋል ወይ የሚል ፍልስፍና ነበረ። ስለዚህ ስለ ሰው ይሄ በቃ ከጊዜያዊ አልችልም ከሚለው mentality ወጥቶ ለካ ይቻላል፣ ለካ ከሰው ጋር መስራት ይቻላል፣ ለካ ውጤት ማምጣት ይቻላል፣ ለካ የሆነ problem መፍታት ይቻላል የሚል አስተሳሰብ የበላይ እንዲሆን።
ሰውን ማብቃት ለብዙ መሪዎች ችግር የነበረ፣ ከውጤት ያራቀ፣ ከስኬት የገፋ ነበር። ገና ከመሪነቱ ቀድሞ የሰው ስራውን የጨረሰው ሰው ግን ይህን ይቻላል ሲል ነው ሲናገረው የኖረው።
ስጋት የለብንም። እዚህ ያለውን ኃይል አብቅቶ ቀጣዩን system ለመምራት ስጋት የለብንምና ሰውን በኋላ ማሰብ ይቻላል፣ ማብቃት ይቻላል፣ አስጊ አይደለም የሚል ሀሳብ ለማንሳት ነው።
እኔ ብቻ ነኝ መሪ ብለው የሚያምኑ ሰዎች መሃል ያደገ፣ ሰው መተካት አለበት ብሎ አማኝ፣ በስልጣን ጥምና ስካር በናወዙ ሰዎች መሃል የኖረ፣ ተተኪዎቹን ግን ያፈራ። እስቲ ሰውየውንና ሰው የማብቃት እምነቱን ካንደበቱ እንዲህ እናድምጠው።
የሚነሳ ሲመር ኢትዮጵያን በዚህ መስክ ከስጋት ነፃ ሆኖ ማየት የሚያስችል ብቃት መፍጠር አለበት። የሚጠበቅ መሪ መኖር የለበትም ማለት ነው። ዝም ብሎ አሁን እዚህ የሚታዩ አምስት አስር ሰዎች በራሳቸው መንገድ መበተን አለባቸው። በጣም ብዙ መሪ ነው ያለን። ይሄ መሪ ስትራቴጂውን ማወቅ አለበት። እንዴት system እንደሚፈጠር ማወቅ አለበት። እንዴት ሰው እንደሚመራ ማወቅ አለበት። Not through system ብቻ ግን influential በሆነ መንገድ፣ servant በሆነ መንገድ ያን ወስዶ ደግሞ ነገ የሚፈጥረው ተቋም ውስጥ ከበደ ከሆነ የሚሄደው ሳይቸገር እዚህ ያገኛቸውን ልምዶች ተጠቅሞ ይሰራል። እኛ ግን እየተማርን ነው የሰራነው። ስትራቴጂ ቀርጸን አናውቅም። BPR ሰርተን አናውቅም። አሁን BSc ም ገና ልንማር ነው። ይሄ እየሆነ ያለው እዚህ የተገኘውን knowledge ስንበትነው ሳንቸገር በአጭር ጊዜ የሚያሳካ ኃይል ለመፍጠር ነው እና ስንሰበሰብ purpose እንዳለው አብሮ ማሰብ ያስፈልጋል ማለት ነው። ትክክለኛ ቦታችሁን ማወቅ። ለምሳሌ እኔ ብዙ አላውቃቸውም፣ ግን ማንቸስተር የሚባል ክለብ አለ ወይም አርሴናል የሚባል ክለብ አለ አውሮፓ ውስጥ። በጣም ታዋቂ ክለቦች ናቸው አይደለም? ስፖርተኞች ናቸው አይደል? እነዚህ ክለቦች በረኛ የሆነውን ሰውዬ 11ዱን ሰው ሳንነካ በረኛ የሆነውን አጥቂ፣ የክንፍ ተጫዋች የሆነውን ተከላካይ፣ ተከላካዩን በረኛ አድርገን ብናቀያየራቸው ቦታቸውን ብቻ፣ ሰዎቹ እንዳሉ ሆነው ቦታቸውን ብናቀያየር ምን ይመስላችኋል? 11 መሆናቸው ብቻ ሳይሆን ቦታ ቦታቸውን መያዝ በጣም important ነገር። በረኛው አጥቂ ሲሆን ማግባት አይችልም። አጥቂው በረኛ ሲሆን መጠበቅ አይችልም። እዚህ ውስጥ ብዙ አቅም አለ፣ ብዙ እውቀት አለ፣ ብዙ ጭንቅላት አለ። ቦታውን miss ካደረጋችሁ አይሳካም ማለት ነው። ሰው ቦታ ቦታውን መያዝ አለበት። ሰው በቂ ነው፣ ከበቂ በላይ ነው። ሰውየው ግን ትክክለኛ ቦታውን ማግኘት ካልቻለ እንደ team አሸናፊ መሆን አትችልም። ከዛ በኋላ regionally ደግሞ እንደናንተ አይነት ወጣቶች የሚሮጡ እንትን ከተሰጣቸው፣ direction ከተሰጣቸው የማድረግ አቅም ያላቸው ሰዎች እየተፈጠረ in the long run አመራር ለመፍጠር ካልሰራን በስተቀረ ልክ አብይ ለጠቅላይ ሚኒስትርነት እንደተፈጠረ አስበን እዛ ብቻ አስቀምጠን ውጭ ጉዳይ ላይ gap ሲሄድ ያንን ቀዳዳ የማይሸፍን ከሆነ ችግር ነው የሚሆነው። 100 ሚሊዮን ጭንቅላት አለ እዚህ ሀገር ውስጥ። ከዚህ ውስጥ አትጠራጠሩ፣ እድል ካገኘ በሚሊዮን የሚቆጠር ከኛ የተሻለ ሰው አለ። የ chance ጉዳይ ነው እንጂ አንዳንዱ ሲመጣ ይበልጥ ሊሰራ ይችላል። እሱን እያገላበጡ ማየት ያስፈልጋልና።
ብዙ ርቀት የሚያስጉዙ ሰዎች፣ የምርጫ ሰሞን እጩዎች ደግሞ የዚህ ማሳያዎች ናቸው። የተማሩ፣ ሀገር ማደስ የሚችሉ፣ አዲስ ወጣት መተካት የሚችሉ ልዩ ባለጭንቅላቶች፣ መምራት የሚችሉ፣ መምራት የሚሆንላቸው ወጣቶችን አፍርቶ አሳይቶናል። አዎን፣ ሰው መምረጥ፣ በሰው መስራት፣ ሰው ማብቃት፣ ሰው መጠቀም መንገዱ የሆነው ሰው የፈጠራቸውን ሲጠቀም እየተመለከትነው ነው። በመተካካት ያመነ፣ በመፍጠር የተካነ ተጓዥ አብይ አህመድ ስለ ቀጣይ ትውልዳችን ስንል የተፈጠሩትን በማጥፋት ከተካኑት መሃል የፈጠራቸውን ተጠቅሞ ሌሎችን የሚያበቃውን በዓይናችን ሙሉ ለመመርመር እንጣር።